ፍቅር እንግዲህ ዛሬ በአዲስ ቻናል መታለች ማለት ነው። እንግዲህ ፍቅር ሁላችሁም ታውቋታላችሁ። እንግዲህ ብዙዎቻችሁ ፍቅር ጠፋች ምን ሆና ነው እያላችሁ ብዙ ጊዜ ጠይቃችሁ ነበረ። ነገር ግን ከ15 ቀን በኋላ ዛሬ በአዲስ ቻናል መታለች ማለት ነው። የእውነት ፍቅርን ሳያት በጣም ነው ያሳዘነች። ምክንያቱም እንዴት ሊሆን ይችላል? ለምንድን ነው ፉአድ የራሱን ስሜት ብቻ አንጸባርቆ እሷን ደግሞ ስልኳንና ሁሉ ነገሯን ቀምቶ ባዶ እጇን እንድትቀር ያደረጋት? ይሄ በጣም አነጋጋሪና የሚጠየቅ ጉዳይ ነው ማለት ነው። ደግሞስ ፍቅር እንደው YouTube ቻናልሽን password አታውቂም ወይስ ደግሞ ቀይሮብሽ ነው ማለት ነው? በእርግጠኝነት ቀይሮባት ይሆናል እንጂ መቼም አታውቀውም ብዬ ልገምት አልችልም ማለት ነው። በእርግጥ ምንም ችግር የለውም። አንቺ በጣም ጎበዝና ጠንካራ ነሽ። መገፋት ደግሞ ለበጎ ነው። ይሄንንም ታልፊዋለሽ። ከዚህ በፊትም ያንን ሁሉ አልፈሽዋል ማለት ነው። እንግዲህ አመጣጧን ሁላችሁም ታውቃላችሁ። ከአብርሽ ጋር ነበር የምትሰራው። አብርሽ ፍቅረኛ እንደነበረ ነው የምናውቀው። ከዛም በኋላ ጠፍታ ደግሞ እንግዲህ በአብርሽ ተበድያለሁ ተገፍቻለሁ ስትል መታ እየሰራች እያለ በራሷ ቻናል እንግዲህ ከዚያ በኋላ ደግሞ የተንቢ ያው ታያላችሁ አይታችኋል ማለት ነው። እንግዲህ ፉአድ ያፈቅርሻል ብላ እጇን ጨብጣ መስቀል ነው መሰለኝ የሆነ ነገር ሰጠቻት። ከዚያ በኋላ በሁለት ተከፍሎ ነበር እውነት ለመናገር ማለት ነው። ምንድነው ሃይማኖታቸው አንድ ስላልሆነ የተንቢት እንዴት ይሄን አይነት ስህተት ትሰሪያለሽ ተብሎ የተንቢ ላይ ብዙ ሰው ተናግሯል። እኔም በነገራችን ላይ ተናግሬያለሁኝ። ምክንያቱም ተቃራኒ ሃይማኖት ናቸው። ስለዚህ ሃይማኖታቸው ወይ እሷ ወይ እሱ ደግሞ መቀየር አለባቸው ብለን ስናምን ብዙዎቻችን ስንናገር፣ ነገር ግን በ comment ም በተለያየ ቦታ ልጆች ሲሳደቡ ነበረ። መጀመሪያ እውነቴን ነው የምላችሁ ከፍቅር እምነት ይቀድማል የሚለው ማለት ነው። ዛሬ ላይ እንግዲህ ፉአድና ፍቅር የተጣሉት ሌላ ምንም ሊሆን አይችልም። በመካከላቸው ልጅ ተፈጥሯል። የተንቢም ደግሞ እነዛም ባለትዳር የሆኑትን ወይም ደግሞ እሷ ያፈቅርሻል ብላ ከመናገሯ በፊት ፈእድና ፍቅር ፍቅረኛሞች እንደነበሩና ባለትዳር እንደነበሩ ነው አሁን ላይ የሚያሳየው ነገሩ ማለት ነው። እና የተንቢሴ ሁላ ውሸት ሄዳ ለምንድን ነው ያፈቅርሻል ብላ ያለችው? የእውነቴን ነው። በጣም ነው የሚገርመው። በጣም ማለት ነው። ሲቀጥል ደግሞ እስከ ዛሬ ድረስ አብራችሁ ሆናችኋል አይደለ? አንቺም እሱም ወደዚህ ፍቅር ስትገቡ ሃይማኖታችሁን ታውቃላችሁ። ስለዚህ በምን ተስማምታችሁ እዚህ ደረሳችሁ? አሁን እንግዲህ እያለች ያለችው ፍቅር ድምጽ ሁኑኝ፣ ድምጽ ሁኑኝ፣ ድምጼን አሰሙልኝ፣ ምክንያቱም ልጄን ተከልክያለሁ፣ ልጄን እያየሁ አይደለም ብለሻል። በሽምግልናም ተይዟል። በምንም በሽምግልና ያው ሽማግሌዎች ታረቁ ነው የሚሉ፣ መቼም ተለያዩ አይሉም አይደል? ስለዚህ አሁን አንቺ ልጅሽን ማየት ደግሞ ሙሉ መብት አለሽ። ሙሉ መብት ስላለሽ ወደ ህግ መሄድና ህግ ደግሞ እንዲዳኝሽ ማድረግ ትችያለሽ። ምክንያቱም እኛ ብንጮህ ፍትህ ብንል ምንም የምናመጣው ለውጥ የለም። ፍትህ እንላለን፣ አውርተን እንቀራለን ማለት ነው። ሌላ ምንም የምናደርገው ነገር የለም። ስለዚህ አንቺ ማድረግ ያለብሽ ምንድነው? ወደ ህግ ሄደሽ ሙሉ መብትሽን ማስከበር አለብሽ። ሲቀጥል ደግሞ ፈህድ ለምንድን ነው እንደዚህ አምባገነን ሆነህ ይህን ያህል ድረስ የተራመድከው? ምክንያቱም ሴት ልጅ ነች። በዚህ በህፃንነቷ በዚች በልጇ ብዙ ተፈትናለች፣ ብዙ ትፈተናለችም። ስለዚህ ብዙ መስዋዕትነት የከፈለችባትን ልጇ ነጥቀህ አንተ ለብቻህ ልጅህን እያየህ እሷስ የእናትነት መብቷ መነፈግ አለበት እንዴ? በጣም ነውር ነው ይሄ። አይገባትም፣ ለፍቅር አይገባኝም ብላለች። መሸማቀቅም የለባትም። በቃ ልጅ ነች አይደለ? ልጅ ደግሞ ጸጋ ነው። ስለዚህ ሁለታችሁም ከተስማማችሁ አብራችሁ መቀጠል፣ ካልተስማማችሁ ደግሞ እንግዲህ ውሳኔው የእናንተ ነው ማለት ነው እንጂ ልጅህን ደብቀህ ይዘህ እሷ አታይም እንዴ? እናትነቷስ ህግም የሚፈርደው ለእሷ ነው። ቢያንስ እንኳን ብዙ ሀብትና ንብረት ቢኖርህ እንኳን ራሱ ልጅህን ማሳደግ ማስተዳደር ብትችል እንኳን ራሱ እድሜ ገደብ አለው። አይ ልጄን ከኔ አለይም ካልክ እሷ አይ አይሆንም ኑሮ አይችልም ማስተዳደር ብትል እንኳን ራሱ በቀን በቀን ልጇን የማየት ሙሉ መብት አላት። ስለዚህ ፈያድ ደግሞ ዝም ብለህ አምባገነን አትሁን፣ እኔ ብቻ አትበል። ስለዚህ አንተም ተናግረሃል እያለቀስክ፣ እሷም ዛሬ እውኝ ፍረዱኝ ብላለች። ብቻ ለማንኛውም ለመፍረድ ይከብዳል። ግን ደግሞ ሁላችሁም ማወቅና ማሰብ ያለባችሁ ፍቅር ከመጀመራችሁ ወይ ደግሞ ትዳር ከመግባታችሁ በፊት ስለ ሃይማኖታችሁ ቁጭ ብላችሁ ብትነጋገሩ ይሄ ሁሉ ነገር አይመጣም። ዛሬ በበሬ ነው የተጣሉት፣ በፈረስ ነው የተጣሉት፣ ወይ ደግሞ በመኪና ነው በቤት ነው ልንል አንችልም። ዋነኛው ኢሿቸው ወይም ቁርሻቸው ሊሆን የሚችለው ሃይማኖት ነው። ስለዚህ ሃይማኖት ደግሞ በግድ አይሆንም፣ በፍላጎት ነው። በፍላጎት እስከሆነ ድረስ ደግሞ ከመጀመሪያው እናንተ አስባችሁበት ብገቡ ኖሮ ይሄ ሁሉ ባይፈጠር። እንዴ ቴዲ አፍሮ የዘፈነው ዘፈን እኮ ሃይማኖትሽን ያንቺም ሃይማኖት የራስሽ ያንቺም ምንድን ነው ያለው ዘፈኑ፣ የቴዲ አፍሮ ዘፈን። ኦ ዘፈኑ ራሱን የዘፈን አድናቂ አይደለሁም። አይጠበንም ቤትሽ ያለው እኮ ማለት ነው። እንዴ ለጉርብትናችን ነው እንጂ አንድ ሃይማኖት ልንኖር አይደለም። ደግሞ እንኖራለን ካላችሁ እንግዲህ ተቻችላችሁ ነው። አሁን እንግዲህ ምን ይሁን? ለማንኛውም ፍቅርን subscribe አድርጓት። እኔ ከመጀመሪያውም ተቃውሜ ነበረ። ስለዚህ አሁን እንግዲህ የሆነው ሆኗል። ፍቅር እያይዞሽ እናበረታታሻለን። በርቺ።
ትችያለሽ፣ ወደፊት ትራመጃለሽ። የሆነ ሆኗል። ልጅሽንም ደግሞ እንደምታገኝ እግዚአብሔር ይርዳሽ። እሱም ደግሞ የእናትነት መብትሽን መንፈግ የለበትም ብዬ እኔ በበኩሌ አስባለሁ ማለት ነው። ሌላ እንግዲህ ሀይሚዬ ናት ማለት ነው። ሀይሚ ዛሬ ለቅዱስ ዩቱብ ከፍታለታለች። እጅግ በጣም ደስ ይላል ማለት ነው። እንግዲህ ሀይሚ በጣም ደስ ብሏታል ዛሬ ፍልቅልቅ ብላ ስላየኋት እኔ በእውነቱ እጅግ በጣም ደስ ብሎኛል ማለት ነው። እንግዲህ ከብሩኬ ጋር ታርቀው በጣም ደስ ብሏታል ሀይሚ፣ በቃ ፊቷ ሁሉ ጥርስ በጥርስ ሆናለች። እና በነገራችን ላይ ቅዱስን በጣም መልካም ልጅ ነበረ፣ ደግሞ ይገባዋል ማለት ነው። ብዙ ልጆች እንግዲህ ሀይሚና ብሩኬ ስለታረቁ ምናልባት ያው ቅዱስ ይጠፋል የሚለውን ሀሳብ አሳስቧቸው ነበረ። ነገር ግን ሀይሚ በጣም ጎበዝና በጣም ጠንካራ ስለሆነች፣ መልካም ሰዎችን ማበረታታት ስለምትወድ እንግዲህ ለቅዱስ አዲስ YouTube channel ከፍታለታለች ማለት ነው። ለማንኛውም እንግዲህ ቅዱስንም subscribe እያደረጋችሁ አበረታቱት። ይሄ መልካም ወንድም ማለት ነው። ብሩኬና ሀይሚ እንደዛ ሩዋንዳ አድርገው ሲጨቃጨቁ እሱ ግን አንዳችም ክፉ ቃል ሳይወጣው፣ አንዳችም ብሩኬንም ሆነ ሀይሚን ሳያስቀይማቸው በመካከል ጭራሽ እንዳስታራቂ ሆኖ ልስልስ እያለ ነበር የነበረውና ለዚህ ለወንድማችን ደግሞ ማበረታታት ያስፈልጋል እላለሁ ማለት ነው። እኔ በበኩሌ ሀይሚዬም ደግሞ እንደዚህ ሆና እኔ ስላየኋት እጅግ በጣም ነው ደስ ያለኝና ሁላችንም ደግሞ በፍቅር፣ በአንድነት፣ በመተሳሰብ ቢሆን እጅግ በጣም ደስ ይላል። እንግዲህ ያለውን ነገር ደግሞ ሁላችንም ተጋግዘን ተባብረን ነው ማለፍ ያለብን እና የሰው ልጅ መቼም በህይወቱ እያለ ማለት ነው ብዙ ነገር ያጋጥመዋል። መውጣት፣ መውረድ፣ መውደቅ፣ መነሳት አለና እኛ ሁላችንም በሚያጋጥመን ነገር እውነቴን ነው የምላችሁ ተስፋ መቁረጥ የለብንም እና መበርታት፣ ወደፊት መታገል ነው። ሀይሚም ብዙ ጊዜ ከብሩኬ ጋር ቢጨቃጨቁም ቢጣሉም በመካከላቸው ሰው ስለሚያጣላቸው መልሰው ይታረቃሉ። ግን እነዛ ያጣሏቸው ሰዎች ደግሞ እዳር ይቀራሉ። ስለዚህ ማንኛችንም ብንሆን በሰዎች መካከል መግባትን ማቆም አለብን። ለሰዎች መልካም ነገር ማድረግ። አያችሁ ቅዱስ ሀይሚ ብሩኬን ለማስቀናት ብላ ይዛ ስትመጣው እሱ ግን ነገሩ ስለገባው ወይም ደግሞ በሚዲያ ስለሚያቸው ስለሚከታተላቸው ምንም አንዳች መጥፎ ነገር አልተናገረም እና እጅግ በጣም ልስልስ ባለመልኩ ነበረ ሲሰራ የነበረው አብሯቸው። ስለዚህ ለዚህ ደግሞ ለመልካምነቱ ለጥሩ ጓደኝነቱ ይገባዋል ብላ ስላመነች ነው ሀይሚ እንግዲህ ዛሬ surprise ያደረገችው። እውነት ለመናገር አልጠበቀም። እሱ ራሱ በጣም ነው የደነገጠው። አልጠበኩኝም አለ። አያችሁ፣ አልጠበቀም። በቃ ለእሷ የሚሰሩ ነበር የመሰለው ቪዲዮ። እስከዚህ ድረስ መልካም ናት ሀይሚ ማለት ነው። የእውነት በጣም ደግ ልብ ያላት ልጆች የምትረዳ፣ የምታበረታታ፣ ብዙ ሰዎችን የምትደግፍ፣ ግን ደግሞ በሚዲያ ይታይልኝ የማትል እጅግ በጣም ጨዋና ታታሪ ጎበዝ ልጅ ነች። እንግዲህ የተንቢም ብላለች ያው እንግዲህ እንደተናገረችው ማለት ነውና ብዙዎቻችንም ደግሞ ሀይሚን እያየን ስላደገች መልካምነቷን፣ ጥሩነቷን፣ ትህትናዋን ሁላችንም ለሀይሚ ያለንን ፍቅር እንናገራለን፣ እንገልጻለን። እና ብቻ በጣም ደስ የሚል ስራ ነው የሰራሽው ሀይሚዬ። በጣም ጎበዝ ነሽ አንቺ፣ በጣም ጠንካራ ነሽ አንቺ። ከዚህም በላይ ብዙ ነገር ይገባሻል። ሰዎች በሰሩት ልክ መልካምነታቸውም እየተነገረላቸውና እየተገለጸላቸው ሲሄድ እጅግ በጣም ደስ ይላል ማለት ነው። የእውነቴን ነው የምላችሁ። ሰሞኑን በተነሳው ግርግር ምናምን በጣም ብዙ ሰዎች ብዙ ቦታ ሲጠሯት ምንድን ነው ነገሩ እያልኩ ነበር። እና አንዳንዴ ጠላትም ሲነሳባችሁ እናንተን ያበረታችኋል፣ ያጠነክራችኋል። እና ሀይሚ ደግሞ እጅግ በጣም ጎበዝና ጠንካራ ልጅ ነች። በርቺ፣ ከዚህ በላይ ይጠበቅብሻል፣ ብዙ ትሰሪያለሽ፣ ለብዙዎችም ደግሞ አርአያ ትሆኛለሽ ብዬ አስባለሁኝ። እንግዲህ ያለውን የምናየውን ነገር ያየን እንናገራለን። ፍቅርን መታለች። ፍቅርንም እንግዲህ አበረታቷት። ሁል ጊዜ ግን መበደል መገፋት ሲሆን እጅግ በጣም ይከፋል፣ ያማል ማለት ነው። ፍቅርም እንግዲህ ድረሱልኝ እያለች ነው። ፈጣሪ አምላክ ይድረስልሽ። ከምንም በላይ ግን የሰራችሁትን ስህተት እንደገና በይቅርታ በሽማግሌም ሆነ ይዛችሁ መፍታት አለባችሁ ብዬ አስባለሁኝ። ምክንያቱም ከባድ ነው፣ ውስብስብ ነው። በመካከላችሁ ልጅ አለ። ልጅ ስላለ ደግሞ መጀመሪያ ነበረ መናገርና ማሰብ የነበረባችሁ። አሁንማ ምንም ያበቃለት ነገር ነው። የእውነቴን ነው። በሰላም ፍቱት ነው የምለው እኔ።